በዚህ ዓመት አብደላህ ከባለቤቱ ጋር በመሆን ግዴታ የሆነውን የሐጅ ስነ ስርዓት ለመፈጸም ወደ መካ ሊያቀኑ ነው። ሊያደርጉት ያሰቡት የሐጅ አይነት ደግሞ ተመቱዕ ይባላል። ሌሎቹ የሐጅ አይነቶች ደግሞ ቂራንና ኢፍራድ በመባል ይታወቃሉ። በጉዟቸው ላይ ሳሉ የአውሮፕላን አብራሪዎች አውሮፕላኑ የሐጅ ክልል ስር መግባቱን አሳወቁ። በመሆኑም አብደላህ ለኢህራም ለመዘጋጀት ተነሳ። ለሐጅና ዑምራ ንያ የሚጀመርባቸው የተመረጡ አምስት ቦታዎች ያሉ ሲሆን ቦታዎቹን በቸልተኝነት ማለፍ ፈጽሞ የተከለከለ ነው። ቦታዎቹም አብያሩል ዓሊ፣ ራቢግ፣ አሰይሉል ከቢር፣ አሳዕድያ፣ ዛቱ ዒርቅ ናቸው። ነገር ግን መኖሪያ ቦታው ከእነዚህ ቦታዎች ወደ መካ የቀረበ የሆነ ሰው የኢህራም ቦታው መኖሪያ አካባቢው ይሆናል። የኢህራም ቦታ የደረሰ ሐጅ አድራጊ ማድረግ ሱና ይሆንለታል። በብብትና ብልት ዙሪያ የሚገኙ ፀጉሮችን ማንሳት፣ ጥፍርን መቁረጥና ሰውነትን መታጠብ፣ የኢህራም ልብስን ሳያስነኩ አካልን ሽቶ መቀባት። ከዚያም ሐጅ አድራጊው ፎጣ፣ ሽርጥና ሸበጥ ጫማ ብቻ መልበስ ይኖርበታል። ሴት ከሆነች ግን የተለመደው ልብሶቿን ትለብሳለች። ነገር ግን ለፊቷ ኒቃብና ለእጇ ጓንት መልበስ አይፈቀድላትም። እነሆ አብደላህ ራሱን ለኢህራም አዘጋጅቶ ከጨረሰ በኋላ ከሚስቱ ጋር በመሆን ንያቸውን እንዲህ በማለት አሰሙ። لبيك عمرة متمتعا بها إلى الحج። ሐጅ ያሰበው ሰውዬ ሙፍሪድ ከሆነ لبيك حجا፣ ቃሪን ከሆነ ደግሞ لبيك عمرة وحجا ይላል። እነሆ አብደላህ ከሌሎች ሁጃጆች ጋር በመሆን ተልቢያውን ማሰማት ቀጠለ። ከዛም አብደላህ ሐጅን ሊያበላሹ የሚችሉ ነገሮችን ማሰብ ጀመረ። በሰውነት ላይ ያለን ፀጉርና ጥፍርን ማንሳት የተከለከለ ነው። ሰውነትንና የኢህራም ልብስን ሽቶ መቀባት የተከለከለ ነው። ጭንቅላትን መሸፈን የተከለከለ ነው። በሰውነት ልክ የተሰፋ ልብስ መልበስ የተከለከለ ነው። ከባለቤት ጋር በስሜት መነካካትም ሆነ ግንኙነት ማድረግ የተከለከለ ነው። ማጨትም ሆነ ኒካህ ማሰር የተከለከለ ነው። እንስሳትን ማባረርም ሆነ ማደን የተከለከለ ነው። እነሆ አውሮፕላኗ መካ ደርሳለች። አብደላህ ከባለቤቱ ጋር በመሆን ወደ ካዕባ አመሩ። ወደ ካዕባም በተጠጉ ጊዜ ተልቢያቸውን በማቆም ሐጀረል አስወድ ወደሚገኝበት የካዕባ ማዕዘን ዞሩ። ከዚያም አብደላህ የቀኝ ትከሻው ላይ ያለውን የፎጣ ጫፍ በማንሳት የቀኝ እጅ በብብት ውስጥ አደረገው። ይህም ኢትባዕ በመባል የሚታወቀው የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው። ሐጀረል አስወድ ጋር በደረሱም ጊዜ በሰዎች መካከል ከባድ የሆነ መገፋፋትን ላለመፍጠር ሁለቱም ወደ ሐጀረል አስወድ እጃቸውን በማንሳት ብቻ ተብቃቁ። ጠዋፋቸውንም ከሐጀረል አስወድ ጀመሩ። ጠዋፍም ሰባት ዙር ያለው ሲሆን ከሐጀረል አስወድ ተጀምሮ ሐጀረል አስወድ ጋር የሚያበቃ ነው። የጠዋፍ ወቅትም ሐጅ አድራጊው የፈለገውን ዚክርና ዱዓ ማድረግ ይችላል። አብደላህ ከሐጀረል አስወድ በፊት ያለው ማዕዘን ጋር ትይዩ በሆነ ጊዜ ከቻለ ማዕዘኑን ሳይስመው በእጁ መንካት፣ ካልቻለ ደግሞ ምንም አይነት የእጅ ጥቆማ ሳያደርግ ማለፍ እንዳለበት ጠንቅቆ ያውቃል። በዚህ ጊዜም ይህንን ማለት ሱና ነው።
ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.
በጠዋፍ ስነ ስርዓት ላይ እያለ ሌሎች ሁጃጆችን መግፋትና ማጨናነቅ፣ የኢስማዒል ሂጅር ውስጥ ጠዋፍ ማድረግ እንደሌለበትም ያውቅ ነበር። ምክንያቱም ይህንን ማድረግ ያንን ዙር ውድቅ ስለሚያደርገው ነው። ሰባተኛውን ዙር እንደጨረሰም አብደላህ ቀኝ ትከሻውን ሸፈነ። ከዚያም የጠዋፍ ሁለት ረካ የሚባለውን ለመፈጸም ወደ መቃመ ኢብራሂም ጀርባ ሄደ። ሰላታቸውን እንዳጠናቀቁም አብደላህ
ከባለቤቱ ጋር ወደ መስዓ አመሩ።
ከዘምዘም ውሃ ተጎነጩ። ይህም የረሱል ሰለላሁ ዐለይሂ ወሰለም ሱና ነው። ወደ ሶፋ በሚወስደው በር አድርገውም ወደ ሰፋ ተራራ ወጡ። ይህም የረሱል ሰለላሁ ዐለይሂ ወሰለም ሱና ነው። ወደ ሶፋ በሚወስደው በር አድርገውም ወደ ሶፋ ተራራ ወጡ። በሚወጡበትም ጊዜ ይህንን የቁርአን አንቀጽ እየቀሩ ነበር። ፊታቸውንም ወደ ካዕባ በማዞር ዱዓ ማድረግ ቀጠሉ። ከዚያም ከሶፋ በመውረድ ወደ መርዋ ጉዟቸውን አንድ ብለው በእርምጃ ጀመሩ። በጉዟቸውም የቻሉትን ዱዓና አዝካር ያደርጉ ነበር። መርዋ በደረሱም ጊዜ ከቁርአን አንቀጹ ውጭ ሰፋ ላይ ያደረጉትን ስርዓቶች ሁሉ ፈጸሙ። በዚህም ከሰባቱ ዙሮች የመጀመሪያውን አጠናቀቁ ማለት ነው። ከዚያም ወደ ሰፋ የመጀመሪያውን አይነት ስነ ስርዓት እየፈጸሙ ተመለሱ። በዚህም መልኩ ሰባቱን ዙሮች አጠናቀቁ። ከዚያም አንዳች ነገር ሳይናገሩ ወደ መርዋ ወጡ። በዚህም ሰዓያቸውን አጠናቀቁ ማለት ነው። ከሰዒ በኋላም አብደላህ ሙሉ ፀጉሩን አሳጠረ። ባለቤቱ ደግሞ ከሁሉም የፀጉሮቿ ክፍሎች የጣቷን ራስ የሚያክል በማሳጠር ተብቃቃች። በዚህም ከኢህራም ስነ ስርዓታቸው ተፈቱ። የዙልሂጃ ወር 8ኛው ቀን እስኪደርስም ድረስ መካ ውስጥ ቆዩ። ነገር ግን ሙፍሪድ ወይንም ቃሪን የሆነ ሐጅ አድራጊ ከኢህራም መፈታት አይፈቀድለትም። የዙልሂጃ 8ኛው ቀን እስኪደርስ ድረስ መካ ውስጥ በኢህራም መቆየት ይኖርበታል። የሐጅ የመጀመሪያው ቀን የሆነው የውሙ ተርዊያ በመባል የሚታወቀው የዙልሂጃ 8ኛው ቀን ሲሆንም አብደላህና ባለቤቱ ከመካ ኢህራም አድርገው ከዙሁር በፊት ወደ ሚና አቀኑ። ዙሁርንም አሳጥረው በወቅቱ ሁለት ረካ ሰገዱ። ዐስርንም ወቅቱ ሲገባ አሳጥረው ሁለት ረካ ሰገዱ። መግሪብንም በወቅቱ ሰገዱ። ዒሻንም አሳጥረው በወቅቱ ሰገዱ። ሌሊቱንም እዛው በማሳለፍ የዘጠነኛውን ቀን ፈጅር እዛው ሰገዱ። ፈጅርንም እንደሰገዱ በቀጥታ አረፋ ላይ ለመቆም ወደ አረፋ ተራራዎች አቀኑ። አረፋ ሁሉም ቦታ ላይ መቆም ይቻላል። በላጩ ግን ከጀበል ራሕማ ስር የሚገኘው ሰኽረተል ኪባር በመባል የሚታወቀው ቦታ ላይ መቆም ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም የቆሙበት ቦታ ስለሆነ ነው። ነገር ግን ግፊቱና መጨናነቁ ከፍተኛ ስለሆነ እነ አብደላህ እዚያ ቦታ ላይ መቆም አልቻሉም። ተጋፍቶ መድረስና ሌሎችን ማስጨነቅ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ሱና አይደለም። ከዚያም የኢማሙን ኹጥባ ለማዳመጥ ዝም አሉ። አረፋም ላይ ቀኑን ሙሉ በዱዓና በዚክር ተጠምደው ዋሉ፣ ፀሐይ እስከምትጠልቅ ድረስ። ከዚያም ወደ ሙዝደሊፋ በመሄድ መግሪብና ዒሻን አሳጥረው በአንድ ላይ ሰገዱ። ፈጅር እስኪደርስ ድረስም እዚያው አደሩ። ከፈጅር ሶላት በኋላም በመሽዓረል ሐረምና በሙዝደሊፋ ዱዓ አደረጉ። ሁሉም ዱዓ የሚደረግባቸው ቦታዎች ናቸው። ከዚያም በጀምረተል አቀባ ጠጠር ለመወርወር ወደ ሚና ቀኑ። ይህም ጀምረተል ኩብራ በመባል ይታወቃል። ከመሄዳቸው በፊት አብደላህ ለራሱና ለባል ከሽምብራ ፍሬ በጥቂቱ ከፍ ያሉ 7 ጠጠሮችን በመልቀም አዘጋጀ። እዛም በደረሱ ጊዜ ወደ ጀምረተል አቀባ በመሄድ ሰባቱን ጠጠሮች አከታትለው ወረወሩ። በእያንዳንዱ ውርወራቸው አላሁ አክበር ይሉ ነበር። ከጠጠር ውርወራ በኋላም ሀዲ በመባል የሚታወቀውን የሙክት ማረድ ስነ ስርዓት ፈጸሙ። ይህም ግዴታነቱ ሙተመቲዕና ቃሪን በሆነ ሐጅ አድራጊ ላይ ብቻ ነው። ለወንድ ሐጅ አድራጊ ፀጉሩን ማሳጠር ወይንም መላጨት ስለሚችል አብደላህ ፀጉሩን ተላጨ። ባለቤቱ ደግሞ ከፀጉሯ ዙሪያ አሳጠረች። ከዚያም ወደ መካ በመመለስ ካዕባ ዙሪያ 7 ዙር ጠዋፍ አደረጉ። በዚህ ጠዋፍ ወቅትም ቀኝ ትከሻን መግለጽ ወይም ኢጢባዕ አይፈቀድም። ከዚያም የጠዋፍ ሁለት ረካዓዎችን ሰግደው ሰዒ በመባል የሚታወቀውን በሶፋና መርዋ የመመላለስ ስነ ስርዓት ፈጸሙ። የኢፍራድና ቃሪን ሐጅ ስነ ስርዓት ፈጻሚዎች ጠዋፈል ቁዱም ባደረጉ ጊዜ ሰዒም አድርገው ከነበር አሁን ሰዒ የመፈጸም ግዴታ የለባቸውም።
ከ10ኛው ቀን በኋላ
አብደላህና ባለቤቱ ሶስቱን የአያመ ተሽሪቅ ሌሊቶችን እዛው ለማሳለፍ ወደ ሚና ተመለሱ። በእነዚህም ቀናቶች በየዕለቱ 3 የጠጠር መወርወሪያ ቦታዎች ላይ ጠጠሮችን ይወረውሩ ነበር። ከትንሿ መወርወሪያ በመጀመር ልክ ጀምራተል አቀባ ላይ እንዳደረጉት 7 ጠጠሮችን ይወረውራሉ። እንደጨረሱም ወደ ቂብላ በመዞር ዱዓ ያደርጋሉ። ከዚያም ወደ መካከለኛ መወርወሪያ ላይ በመሄድ ተመሳሳይ ተግባርን ይፈጽማሉ። በስተመጨረሻም ጀምራተል አቀባ ላይ በመሄድ እንዲሁ ተመሳሳይ ተግባርን ይፈጽማሉ። የአያመ ተሽሪቅ ስነ ስርዓት ሲጠናቀቅ አብደላህና ባለቤቱ የሐጅ ስነ ስርዓታቸውን ጨረሱ ማለት ነው። ለመጨረሻ ጊዜም የሰሩት ስራ በጥንታዊው ቤት በካዕባ ዙሪያ ጠዋፍ ማድረግ ነበር። ይህም የመሰናበቻ ጠዋፍ ነው።